የአስቸኳይ ጊዜ አዋጅ ኮማንድ ፖስት በጎንደርና በባህር ዳር ከተሞች በሰላማዊ ሕዝብ ላይ ጥቃት የፈጸሙ አካላትን አድኖ ለሕግ እንደሚያቀርብ አስታወቀ። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ለኢቢሲ በላከው መግለጫ እንዳለው፣ ጸረ ሰላም ኃይሎች ታህሳስ 26 ቀን 2009 ዓ.ም በባህር ዳር ከተማ በሚገኝ የአንድ ግለሰብ ሆቴል በራፍ ላይ የወረወሩት የእጅ ቦምብ የፈነዳ ቢሆንም በሰው ላይም ሆነ በንብረት ላይ ጉዳት አላደረሰም። በተመሳሳይ ጥር 2 ቀን 2009 ዓ.ም በጎንደር ከተማ ቀበሌ ጃን ተክል ዋርካ በሚባለው ልዩ ስፍራ አካባቢ ወጣቶች በሚዝናኑበት ቦታ ላይ ከምሽቱ 1 ሰዓት ተኩል የወረወሩት የእጅ ቦምብ ሳይፈነዳ ከሽፏል። በማግስቱ ጥር 2 ቀን 2009 ዓ.ም ከምሽቱ 2 ሰዓት አካባቢ በዚሁ ጎንደር ከተማ ቀበሌ 18 ልዩ ቦታው መስጊድ መውረጃ በተባለ አካባቢ በሚገኝ አንድ የግለሰብ ሆቴል ላይ የእጅ ቦምብ መወርወሩን የገለጸው ኮማንድ ፖስቱ፣ በዚህም በሆቴል ውስጥ በመዝናናት ላይ ከነበሩ ሰላማዊ ዜጎች መካከል በአንድ ግለሰብ ላይ የሞት አደጋ ደርሷል። በሌሎች 18 ሰላማዊ ዜጎች ላይ ደግሞ ከባድና ቀላል የመቁሰል አደጋ መድረሱን አስታውቋል። መግለጫው እንዳለው በሰላማዊ ሰዎች ላይ የተፈጸመው የሽብር ጥቃትም ጥቅምት 11 ቀን በጎንደር ከተማ በድምቀት በሚከበረው የጥምቀት ጥር 11 ቀን በጎንደር ከተማ በድምቀት የሚከበረው የጥምቀት በዓል ላይ በሰላማዊ ሕዝብ ላይ አደጋ ለማድረስ ዝግጅት ማድረግ ላይ ነበሩና ከአሸባሪና ጸረ ሰላም ኃይሎች ጋር ትስስር ያላቸው የወንጀል ቡድኖች ላይ ዝርዝር ጥናት በማካሄድ እርምጃ መውሰድ በጀመረበት ወቅት ላይ የተፈጸመ ተግባር ነው። በመሆኑም እነዚህን የጥፋት ኃይሎች ለሕግ ለማቅረብ ለሚደረገው ጥረት የጎንደርና የባህር ዳር ሕዝብ ለጸጥታ ኃይሎች መረጃና ጥቆማ በማቅረብ የተለመደ ድጋፉን አጠናክሮ እንዲቀጥል ጥሪውን አቅርበዋል።